ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬ ቆይታችን ክፍል 2 ወደ እናንተ ይደርሳል። በክፍል ሁለትም የመፍትሄ ሀሳቦቹ ምንድን ናቸው? የአማራ ክልል ብሎም ኢትዮጵያ ወደ ተሻለ መንገድ እንድንራመድ ምን ምን ሀሳቦችን ማንሳት ይቻላል? የመፍትሄ ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። የአማራ ሕዝብ ብሎም ኢትዮጵያ ወደ ተሻለ ደረጃ ለማምጣት የምትጠቁሟቸው የመፍትሄ ሀሳቦች ምንድን ናቸው?
በሀገር ደረጃ እንዲሁም በክልል ደረጃ ያሉት ነገሮች እንዴት ነው ማስታረቅ የምንችለው? ብዙ ጊዜ እኔ የማይታረቁ ህልሞች ናቸው እዚህ ሀገር ላይ ያሉት የሚል ሀሳብ ያላቸው ብዙ ሰዎች አሉ። ነገር ግን ማስታረቅ ይቻላል የሚል እምነት አለኝ። ማስታረቅ የምንችለው ግን አገርና ህዝብን ማስቀደም ከቻልን ብቻ ነው። ሀገርን የሚመሩ የፖለቲካ ወይንም የመንግስትን ስልጣን የያዙ ሰዎች ራሳቸውን ከብሔር ሳጥን ውስጥ አውጥተው የዚችን ሀገር ችግር ለመፍታት ቁርጠኛ ከሆኑ የዚችንም ሀገር ችግር መፍታት ይቻላል፣ ህልሞችንም ማስታረቅ ይቻላል የሚል እምነት አለኝ። የመጀመሪያው መደረግ ያለበት ብዬ የማስበው ሀገሪቱን የሚመራው ኃይል ገለልተኛ መሆን አለበት። በእውነት ላይ የተመሰረተ የፖለቲካ ስርዓትን ለመዘርጋት ጥረት ማድረግ አለበት። ዛሬ አገራችን ውስጥ የሚከወን ማንኛውም ተግባር ከህዝብ የተደበቀ አይደለም። አንድ ሰው ቢሾም፣ አንድ ሰው ቢሾም ወይም አንድ ሰው ቢሻር የተሻረው ሰውዬ ማን እንደሆነ፣ የተሾመው ሰውዬ ማን እንደሆነ፣ ለምን እንደተሾመ ሁሉ ከኢትዮጵያ ህዝብ የሚደበቅ አይደለም። ይሄ ግልጽ ነው። ስለዚህ ሀገሪቱን በተለይ በፌዴራል መንግስት ስልጣን ላይ ያሉ ሰዎች ሀገሪቱን የመምራት ታሪካዊ ኃላፊነት እጃቸው ላይ የወደቀላቸው ሰዎች ይችን ሀገር ከገባችበት ችግር ለማውጣት ካሰቡ ይችን ሀገር የሚያዩበትን መነጽር መቀየር አለባቸው። ብዙዎቹ ከብሔር ድርጅት ነው የመጡት እናምናለን። ከብሔር ድርጅት ቢመጡም እንኳን የፌዴራል መንግስት ስልጣን ሲይዙ ብሔረሰባቸው ውስጥ አድርገውት የነበረውን መነጽር ማውለቅ አለባቸው። የብሔር መነጽር አድርጎ የኢትዮጵያን ችግር መፍታት አይቻልም። ስለዚህ የፌዴራል መንግስት ስልጣን ላይ ያሉ ሰዎች የብሔር መነጽራቸውን አውልቀው የሀገሪቱን ችግር በእውነተኝነት ላይ የተመሰረተ መፍትሄ ማስቀመጥ አለባቸው ብዬ አምናለሁ። የመጀመሪያው ነገር ከፖለቲካዊና ከኢኮኖሚያዊ ሽሚያ መውጣት አለባቸው። የመጀመሪያው ይሄ ነው። ይሄ ሽሚያ የትም አያደርሰንም። ከአፈናም መውጣት አለባቸው። የኢትዮጵያ ሕዝብ ያነሳውን ጥያቄ 10ም ሰው ያንሳው፣ 50ም ሰው ያንሳው፣ 30 ሚሊዮን ሕዝብ ያንሳው ለጥያቄው እውቅና መስጠት አለባቸው። ከዚህ በፊት ሲደረግ እንደነበረው ሌላ ትርጉም እየሰጡ ታርጋ እየሰጡ መሄድ ይችን ሀገር ወደምትፈልገው ደረጃ ሊያደርሳት አይችልም። ስለዚህ ለእያንዳንዱ ጥያቄ እውቅና መሰጠት አለበት የሚል እምነት አለኝ። ሁለተኛው አገር መለወጥ የሚቻለው በተለወጡ ሰዎች ነው። አሁን የኛ ሀገር የፖለቲካ ችግር በ2 ዓመት እንኳን ሳይሞላው ጥያቄ ውስጥ የገባው ሀገሪቱን ለመለወጥ የሚፈልጉ ኃይሎች ራሳቸው ያልተለወጡ መሆናቸው ነው። ስለዚህ ይህን መፈተሽ አለበት መንግስት በደንብ የሚል እምነት አለኝ። ወደ ክልላችን ነባራዊ ሁኔታ ስመጣ የአማራ ህዝብ ጥያቄ እንደ ህዝብ ግልጽ ነው። ሁሉም የኢትዮጵያ ህዝብ የሚያውቀው ጥያቄ ነው። በርካቶች ቢሆኑም እኔ በአምስት ዋና ዋና ዘርፎች ነው የማስቀምጠው። ስለዚህ የአማራ ክልል ፕሬዚዳንት ከበደ ይሁን ማሞ ይሁን ተሰማ ይሁን ማንም ይሁን እነዚህን ጥያቄዎች ወደኋላ መቀልበስ የሚችል ምድራዊ ኃይል አለ ብዬ አላስብም። እኔ ይሄንን በደንብ ህዝቡ መገንዘብ አለበት። ምክንያቱም ጥያቄው የግለሰብ ጥያቄ አይደለም፣ የህዝብ ጥያቄ ስለሆነ ማለት ነው። የመጀመሪያው ህገ መንግስቱን ማሻሻል። ለምን ከተባለ የአማራ ህዝብ አልተወከለም በወቅቱ እንደ ህዝብ፣ ሌሎች ብሔረሰቦችም ያልተወከሉ አሉ። አሁን ምናልባት ፈራ ተባ ስላሉ ነው እንጂ ድምጻቸውን ወደፊት ቢያመጡት ከአማራ ህዝብ ጎን ቆመው ህገ መንግስቱ እነሱንም እንዲወክላቸው ተደርጎ እንዲሻሻል መደረግ አለበት የሚል እምነት ስላለኝ ማለት ነው። በህገ መንግስቱ የተካተቱ ሀሳቦች፣ ትርክቶች አንድን ህዝብ target የሚያደርጉ ስለሆኑ፣ ለሀገርም ስለማይበጁ እነዚህ መሻሻል ስላለባቸው አንዱ የአማራ ህዝብ ጥያቄ ይሄ ነው። ይሄ ድርጅት ጥያቄ አይደለም። ይሄ አንድ የፖለቲካ ድርጅት ጥያቄ አይደለም። ይሄ የአዴፓ ጥያቄ ብቻ አይደለም። ይሄ የአብን ጥያቄ ብቻ አይደለም። ነገም የሚፈጠር በአማራ ህዝብ የሚደራጅ ማንኛውም ፓርቲ የሚያነሳው ጥያቄ ነው። ምክንያቱም የህዝብ ጥያቄ ስለሆነ። ስለዚህ ይሄንን በጥሞና ማዳመጥ አለበት። የፌዴራል መንግስቱ ለመመለስ መሞከር አለበት። በአንድ ቀን አይመለስም፣ በሁለት ቀን አይመለስም፣ እናውቃለን። ነገር ግን እውቅና ሰጥቶ እየተሰራ እንደሆነ ለህዝቡ ማስረዳት ያስፈልጋል። ማጨናገፍ አያስፈልግም የሚል እምነት አለኝ። ሲሻሻል የብዙ ብሔር ብሔረሰቦችም ጥያቄ ስለሚመለስ ጥያቄው የአማራ ህዝብ ጥያቄ ብቻ ሳይሆን የኢትዮጵያ ህዝብ ጥያቄ ነው ብሎ መውሰድም ይቻላል። ሁለተኛው በሌሎች ክልሎች የሚኖሩ ኢትዮጵያውያን አማሮች ራሳቸውን የማስተዳደር፣ የመወከል፣ በፖለቲካ፣ በማህበራዊ፣ በኢኮኖሚ ዘርፍ የመጠቀም መብታቸው መረጋገጥ አለበት። በእውነት አማራ ክልል በዚህ አጋጣሚ ሊመሰገን ይገባል። ለሁሉም ብሔረሰቦች እውቅና ሰጥቷል። ብቸኛው በሀገራችን በምክር ቤት ለልዩ ልዩ ብሔረሰቦች መቀመጫ ወንበር የሰጠ እጅግ ዲሞክራሲያዊ የሚባል ክልል ቢኖር አማራ ክልል ነው፣ ህገ መንግስቱ ከጸደቀ በኋላ። ሌሎቹ ክልሎች ከአማራ ክልል ይማሩ ነው። አማራ ክልል ያደረገውን ነገር ሌሎቹ ክልሎች ማድረግ የተሳናቸው ለምንድን ነው? በሌላ ክልል የሚኖሩ አማሮች፣ በሌላ ክልል የሚኖሩ ሌሎች ብሔረሰቦች እንደ ቁጥራቸው በሚኖሩበት አካባቢ የሚወከሉበትን ስርዓት፣ የፖለቲካ ስርዓቱ redefine ተደርጎ እውን የሚሆንበት መንገድ መረጋገጥ አለበት። ሁለተኛው ይሄ ነው። ሶስተኛው የማንነት ጥያቄ ነው። የማንነት ጥያቄ በመሰረቱ የአማራ እና በአማራ አካባቢዎች ያሉ ጥያቄዎች ብቻ አይደለም። አማራ በህገ መንግስቱ ባለመወከሉ፣ ያኔ ክልሎች ሲካለሉ ለአማራ የሚቆረቆሩ ሰዎች ባለመኖራቸው የአማራ መሬቶች በጎንደር፣ በሸዋ፣ በጎጃም፣ በወሎ ለሌላ እንዲካለሉ ተደርጓል። ይሄ ትክክል አይደለም የሚለውን ጥያቄ መንግስት እውቅና ሰጥቶ እዛ አካባቢ ላይ የሚኖሩ ማህበረሰቦችን አነጋግሮ ፖለቲካዊ መፍትሄ መስጠት አለበት። ይሄ ጥያቄ ከአዋሽ እስከ ቦረና ድረስ በኦሮሚያና በሶማሌ ክልል መካከል የወሰን ጥያቄ ችግር አለ። አፋርና ሶማሌ አካባቢም የወሰን ጥያቄ ችግር አለ። አሁንም ደቡብ አካባቢ ብዙ የወሰን ጥያቄዎች አሉ። ጉራጌም አካባቢ እየተነሱ ያሉ የወሰን ጥያቄዎች አሉ። አዲስ አበባን ጨምሮ ማለት ነው። እነዚህን settle የሚያደርግ መፍትሄ መንግስት በአፋጣኝ ወደ ተግባር መግባት አለበት የሚል እምነት አለኝ። ስለዚህ እነዚህ እውቅና ተሰጥቷቸው መኬድ አለባቸው። ሁለተኛው፣ ሶስተኛው የአማራ ህዝብ ጥያቄ ይሄ ነው። ሁሉም ይሄን ለማስፈጸም የነደፉት ስትራቴጂ ነው እንጂ የሚለየው ሁሉም በአማራ ስም የተደራጁ ፓርቲዎች እነዚህ አጀንዳዎች አሏቸው። ሶስተኛው የተዛቡ ታሪኮች፣ ትርክቶች መስተካከል አለባቸው። አማራ አገር በመገንባት፣ በማቆየት፣ አጥንቱን ደሙን በመከስከስ ይችን አገር በማቆየቱ እንደ ትምክት፣ እንደ ጨቋኝ ተደርጎ በሰነድ የአማራ ገበሬ በሚያዋጣው ግብር ማንዋል እያዘጋጁ የአማራን ህዝብ ሲያዋርዱ ኖረዋል። ይሄ መቆም አለበት። ይሄ መቀጠል የለበትም። ይሄን የሚፈቅድ የአማራ ህዝብ፣ የአማራ የፖለቲካ ድርጅት የለም ከዚህ በኋላ። ይሄ ወደ ኋላ ሊመለስ አይችልም። ማንም ቢሞት፣ ማንም ቢገደል፣ ማንም በወንበሩ ላይ ቢቀያየር። ስለዚህ ይሄ የህዝብ ጥያቄ ስለሆነ ሌላውም ብሔረሰብ ማጤን አለበት። የአማራ ህዝብ ወዳጅ፣ የአማራ ህዝብ አገር ያቆመ፣ አብሮ የወደቀ ህዝብ ነው እንጂ ፖለቲከኞቹ እንደሚሉት ጨቋኝ ወይም ወራሪ ወይም ትምክተኛ ወይም ነፍጠኛ የሚሉት አይነት የአማራ ህዝብ ባህል፣ እምነት፣ ሞራል፣ ልዕልናው ራሱ ይሄንን አይፈቅድም። ከዛ ባህል፣ ከዛ ልዕልና፣ ከዛ ታሪክ፣ ከዛ የሞራል ማማ ላይ ደግሞ ማንም ምድራዊ ኃይል አያወርደውም። አማራን ማውረድ አልቻሉም። ላለፉት 50 ዓመታት ይሄንን ሰርተዋል። አማራን ግን ካለው የታሪክ፣ የባህል፣ የሞራል ልዕልና ላይ ማንም ሊያወርደው አይችልም። ይሄንን መገንዘብ ያስፈልጋል። ስለዚህ ይሄንን እውቅና ሰጥቶ መሄድ አስፈላጊ ነው ማለት ነው። ስለዚህ የተዛቡ የታሪክ ትርክቶችን በስርዓተ ትምህርት ጭምር ውስጥ በማካተት ልጆቻቸውን እየበረዙ ያሉ ክልሎች ይሄንን ነገር አጢነው ይቺ ሀገር አብረን መገንባት ማስቀጠል ስላለብን ማስተካከል አለባቸው የሚል እምነት አለኝ።
ሌላው ማህበራዊ ፍትህ ነው። አምስተኛው የአማራ ህዝብ ጥያቄ ማህበራዊ ፍትህ ነው። በየትኛውም ቦታ አማራ ወይም ሌላውም የኢትዮጵያ ህዝብ በየትኛውም የኢትዮጵያ አካባቢ በኢትዮጵያ የግዛት ድንበሮች ውስጥ በነጻነት ከሌላው ብሔረሰብ ጋር እኩል ተጠቃሚ ሆኖ ይኑር ነው። ይሄ በመሰረቱ ዴሞክራሲያዊ ነው። ይሄ በመሰረቱ የሰብአዊ መብት ጥያቄ ነው። የዴሞክራሲ ጥያቄ ነው። የአንድ ብሔር ጥያቄም አይደለም። ስለዚህ ይሄ ሲመለስ ሁሉም ብሔረሰብ ስለሚጠቀም አምስቱ መሰረታዊ የአማራ ህዝብ ጥያቄዎች ወደ ኋላ ይቀለበሳሉ የሚል እምነት የለኝም። የፌዴራል መንግስቱም እውቅና ሰጥቶ በዚህ ላይ መስራት አለበት የሚል እምነት አለኝ።
እሺ፣ አመሰግናለሁ። ኢንጂነር ይልቃል።
ችግሮቹም የታወቁ ናቸው፣ መፍትሄውም የታወቀ ነው። ችግሩ ግን የፈቃደኝነት ችግር እኮ ነው። አሁን የኢትዮጵያ ችግር እኔ ከየትኛውም ዓለም ችግር ቢያንስ እንጂ አይበዛም ባይ ነኝ። አሜሪካ ከተፈጠረበት ታሪክ በጣም ያነሰ ጉድፍ ያለው ሀገር ነው ኢትዮጵያ። እንደው ያለፍንበትም ቢሆን በ nation building ብዙ ያን ያህል የሚያራርቅ አይደለም። ብዙ ህዝብ ሃይማኖተኛ ህዝብ ነው። ምስልምና እምነት ይኑረው፣ ክርስትና እምነት ይኑረው፣ የሌላም የተለያዩ እምነት ቅርንጫፎች ይኑሩ እንጂ ሁሉም በሞራል ያለና እነዛ እሴቶቹ ሁሉ ከዛ የተቀዱ ናቸው። እሱም ብቻ አይደለም። እነዚህ ሃይማኖቶች ሌላ ሀገር እንደሚሆነው ሳይሆን የእምነት ቦታዎቻቸው ሲሄዱ በስተቀር ሌላውን በጋራ የጋራ የሚያመሳስላቸው ብዙ ነገር አድርጎ የሚኖር ሀገር ነው። ነገር ግን ቅድም ይሁኔ እንዳለው አገሩን ያፈረሰው elite ኡ ነው። የ elite ኡ ሻሞ ሻሞ፣ የ elite ኡ false narrative እና በላባይና ስግብግብነት፣ የሞራል ዝቅጠት ለራሱም ሳይሆን አገሩንም ሊያፈርሰው ደርሷል። እና አሁን በኩል እንኑር ቢባል ምን ችግር አለው? እኛ ብዙ ጊዜ የምናቀርበው ብሔራዊ እርቅ ይኑር ስንል ሰዎች አይወዱም። እርቅ ሲኖር ሚዛን እኩል ሲጠበቅ ልዩ ተጠቃሚነት ይቀራል ነው፣ ሌላ ነገር አይደለም። እንነጋገር፣ የሽግግር ጊዜ ይኑረንና ሁላችንም ባካተተ መልኩ ተነጋግረን የጋራ ሀገራዊ ራዕይ ይኑረን ሲባል አንነጋገርም ማለት ስንነጋገር የምናጣው ነገር አለ፣ አስቀድመን የወሰድነው ሌላውን የምንጨቁነው ነገር አለ ነው ሲገባኝ እኔ እንጂ እንነጋገር፣ ሁሉም ሰው ይወከል። እምቢ አልነጋገርም ማለት ነው ችግር እንጂ እንነጋገርና በጋራ ይኑረን፣ የባለፈውን በደላችንንና የፖለቲካ ወንጀሎቻችንን የምናልፍበት transitional justice ሲኖር እውነትንና ፍትህን አንድ አድርጎ የሚሄድ አንድ አይነት ነገር ፈጥረን ያለፈውን ነገር የጋራ ሐውልት አቁመን እንሂድ። እንደ ሀገር ደግሞ ተባብረን የራሳችን ነው የምንልበት፣ ዜጎች በቃል ኪዳን የሚገቡበት፣ ሁላችንም ተሳትፈን አንድ የጋራ ህገ መንግስት እናቋቁም። ከዛ በኋላ ወደ ፓርቲ ውድድር እንግባና የኢትዮጵያ ልጆች በየትኛውም መልክ ተደራጅተው ውድድር ይግቡ፣ ያሸነፈው ወደፊት ይሂድ ሲባል ይህንን እምቢ የሚል ሰው ሌላ ምንድን ነው? ወይ ሀገር አፈርሳለሁ ወይ ያገኘሁትን ይዤ ሌላው እየተጨቆነ በዚህ መንገድ እንሂድ ነው ያለው አማራጭ። ስለዚህ አሁንም ቢሆን ያሉት ችግሮች እንነጋገርና ስለ ሀገራችን የጋራ ራዕይ ይኑረን። እስከ ዛሬ ለነበሩብን በታሪክ ሂደት ላሉ ጉድፎች አንድ አይነት መንገድ አበጅተን ለአንድና ለመጨረሻ ጊዜ እንዝጋቸው። ከዛ በኋላ በጣም minor የሆነውና የአስተዳደሩን ሁኔታ በተመለከተ ደግሞ የፖለቲካ ቡድኖች እየተወዳደሩ ስልጣን የሚያዝበትንና ማሰሪያና ልጓም ያለው መንገድ አበጅተን ተቋማትን እንሂድ። ይሄ ማንን ያስከፋል? ወይስ ለማን ከባድ ነው? ይህንን ለማድረግስ አሁን የምንነጋገርበት ጊዜ አለ። ከምርጫ በኋላ ይሆን ይለዋል። እንግዲህ አሁን ችግር ተፈቶ ነው ወደ ምርጫ መንገዱ በቃ ተመቻቸና ለአንድ ፖለቲካ ቡድን እንስጥ ሲባል ነው እኔ ምርጫ የሚካሄደው ነው የሚገባኝ። ችግሩ እንዳለ ምርጫ ውስጥ እንገባና በምርጫው በኋላ ይሄንን ችግር how comes? የትም ሀገር ውስጥ በሽግግር ጊዜ ነገሮች መልክ ይይዙና ምርጫ የመጨረሻ ምዕራፍ እንጂ ከምርጫ በኋላ የሀገር ችግር በተበላሸ system ውስጥ ገብተህ ተመራርጠህ ከዛ በኋላ የሀገር ችግር እንፈታለን የሚለው እና የቅንነት መጓደል፣ ያውቁ አጥፊነት ወይም ደግሞ በመረበሽ ለኢትዮጵያ ተቆርቋሪ የሆኑ የተለዩ ኃይሎች አሉ፣ እያመማቸውም ቢሆን የሚታገሱ የሚባል ነገር አለ። አሁን ግን እየላላና ትከሻው እየዛለ የሄደ የሚመስለኝ። So ይህንን ነገር ማድረግ እስካልቻልን ድረስ ስልጣን ላይ ያሉትም ሰዎች ደግሞ በጮሌነት አንዱ ጊዜ ይህን ያስደሰትኩ፣ ሌላ ጊዜ ይህን ያስደሰትኩ የሚሉት ነገር በተለያየ ቦታ የሚፈጸመው፣ አሁን እኮ በቡራዩ የተደረገውም ጭፍጨፋ ይሁን አሁን አማራ ክልል የባለስልጣናት ግድያ clarity of expectation ስለሌለ እኮ ነው የተፈጠረው። በወደፊቱ ላይ አለመተማመን ስላለ ሁሉም የመሰለውን ነገር ስለሚያስብ እገሌ ሊነጥቀኝ ነው፣ በዚህ መንገድ ልንሄድ ነው፣ በዚህ ሲባል እነዚህ አይነት መገለጫዎች የትም ቦታ የሚታዩት ለዛ ነው። Clear የሆነ roadmap ከየት ተነስተን ወደ የት እንሂድ ሲባል እኮ ምንድን ነው፣ imported ነው፣ ከፈረንጅ የመጣ ነው፣ እንዲህ ያለ እንትን የኢትዮጵያ አይደለም ብለው እኮ ክቡር ጠቅላይ ሚኒስትሩ አጣጥለውታል። ታዲያ አገርን ያህል ነገር ስንሄድ የምንነቅፈውም የምንተቸውም የማንስማማም ሰዎች ልዩነታችን ሀሳብ ለማቅረብ አብረንም መሄድ የምንችል ሰዎች ደግሞ በዛው በሀዲድ ውስጥ እየገባን እንድንሄድ መነሻና መድረሻችን ግልጽ ይሁን። ለመተባበርም ሳይንሳዊ በሆነ ሁኔታ ለመነቃቀፍም አያስፈልግም። ታዲያ እንዴት ይህ ሀገር አይፈርስ? እውነቱን እንነጋገር ከተባለ እኮ ቅድም ያያያዙን ብዙ ነገሮች ስለሆነና እነሱ ተቧድነን እንደገና ቋጥሮ የሰራን ሳይሆን አጥንተን ያልዘለቅነው የጋራ እሴት ስላለን እንጂ እንደ elite ኡ ቢሆን እኮ ይህ ሀገር ፈርሷል እኮ። እንደዚህ እየተሆነ ሀገር ይኖራል? የሀገር መሪ ነኝ ብሎ ቁጭ ብሎ እንዴት ነው የምትመራን ሲባል አልነግራችሁም። እና የኢትዮጵያ ችግር ከባድ ሆኖ አይደለም፣ የቅንነት፣ በሰለጠነ ሁኔታ እኩል ለመነጋገር ያለመፈለግ፣ ሻሞ ሻሞ፣ ስስት፣ የሞራል ዝቅጠትና ምሁራዊ አድርባይነት ነው እንጂ ችግሩ ሊፈቱ የሚችሉና የኢትዮጵያ ችግሮች ያን ያህል ከባድ ናቸው ብዬ አላምንም የሚል እምነት አለኝ።
ሌሎቹ ጓደኞች ያሉትን አልደግምም። በዋናነት እዚህ ሀገር ላይ ማለት ይችን ሀገር ከታመመችበት ለመታደግ ላለፉት nearly 50 ዓመታት አካባቢ የቆየ ወይም ከ40 በላይ ዓመት የፈጀ ጊዜ ያስቆጠረ politics is dirty game የሚለውን አይነት ትርጓሜ ይዞ አገር ሲመራ የኖረበት የፖለቲካ ባህል መስተካከል አለበት። ከ1960ዎቹ ጀምሮ እስካሁን ድረስ እያየ ነው ያለ ነው። ይሄ የአብዛኛው ሰው ፖለቲካን እንደ ይሄ dirty game አይነት የሚለውን አካሄድ የጥሎ ማለፍ፣ የስግብግብነት አይነት አካሄድ ስለተከተልን ነው። ለዛም ነው በአጠቃላይ የኢትዮጵያ ሕዝብ ወይም አብዛኛው ሊባል በሚችል መልኩ ፖለቲካና ኮረንቲን በሩቅ ሲል የነበረው። ምክንያቱም በዚህ ህዝብ ላይ ይዘነው የመጣው፣ በተለይ elite ኡ ያመጣው፣ introduce ያደረገው፣ ያስተዋወቀው፣ የሄደበት የተጓዘበት የፖለቲካ ስርዓት ስርዓት ያለው አይነት አልነበረም። ከዛ ያየነው መገዳደል፣ ከዛ ያየነው መጠፋፋት፣ ከዛ ያየነው ጮሌነት፣ ከዛ ያየነው በላባይነት፣ ከዛ ያየነው ባለጊዜነት፣ ከዛ ያየነው እንዲህ አይነት አካሄዶች ናቸው። ለዛ ነው በነገራችን ላይ ህገ መንግስቱም የአማራ ህዝብ አልተወከለበትም ሲባል አንዳንድ ጊዜ ዝም ብሎ ሰው መወከል አይደለም፣ ማለት በሀሳቡ አልተወከለም ነው ወይም አማራን የሚያገል ነው እዛ ውስጥ ያለው ሀሳብ ለማለት ነው እንጂ አንዳንድ ጊዜ ማን ጻፈው ወይም ማን አወጣው የሚለው አይደለም ወሳኙ ነገር። ለምሳሌ የአውስትራሊያን ህገ መንግስት ብናይ almost እንግሊዞቹ ናቸው ያወጡላቸው በ colonial ስር እንደነበሩ፣ ግን like ለቪክቶሪያ state አላሉም ወይም ደግሞ ለሳውዝ ዌልስ ብለው አይደለም፣ ወይም ደግሞ አንዱን ለማጥቃት አንዱን እንትን ለማድረግ ብለው አይደለም። የካናዳም እንደዚሁ ነው። እንግሊዝ በቅኝ ግዛት ስር በነበረችበት፣ በእንግሊዝ ቅኝ ግዛት ስር በነበረችበት ጊዜ የተጻፈ ነው። Still አለ ያ ህገ መንግስት። ለጀርመኖቹ እና ለጃፓኖቹ ደግሞ ህገ መንግስት almost በዋናነት ያወጡላቸው አሜሪካኖቹ ናቸው ከሁለተኛው የዓለም ጦርነት በኋላ። ነገር ግን እነዚህ ህገ መንግስቶች የሆነን group ለመጉዳት የሆነን ለመጥቀም አይነት አይደለም የነበረው። So የአማራ ህዝብም አልተወከለበትም ሲባል እንደው አለመወከል ብቻ ሳይሆን ሊጎዳ የሚችል ወይም በሚጎዳ መንገድ አማራ የተሳለበት ሁኔታ መጥፎ ስለሆነ ነው። ለዛ ነው በአጠቃላይ አልተወከለበትም ሁሉ የሚባለው። Even ያም ሆኖ እንኳን ሲጀመር ሰውም እንኳን ባይኖር አንድን ብሔር ሆን ብሎ እንዲሁ እንደው ቃለ ጉባኤውን ላይ የሰው እኮ ከመጀመሪያው እስከ መጨረሻው አማራ ሲሰደብ ነው የነበረው። ስድስቱም ቃለ ጉባኤ ላይ ያ 40 ቀን የተደረገው የህገ መንግስት ማጽደቅ ውይይት ላይ ማለት ነው። እና አሁንም እየቀጠለ ያለው ይሄው dirty game አይነት ነው። Fair play አይነት የለም። የአማራ ህዝብ ጥያቄ እኔ እስከማውቀው ድረስ የፍትሃዊነት ጥያቄ ነው፣ በማናቸውም መንገድ ማለት ነው። ዝርዝሮቹን ቅድም የተባሉት ናቸው። የሆነ በብልጣብልጥ አይነት አካሄድ ለእኔ እንደዚህ ይደረግልኝ፣ ለእኔ እንደዚህ ይደረግልኝ፣ ሌላውን እንደዚህ ላድርግ አይነት አይደለም የአማራ ህዝብ ጥያቄ ሲያነሳ የነበረው። ለምሳሌ ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ሲመጡ የራሱን ሰው አይደለም የአማራ ህዝብ የደገፈው፣ አማራውን አይደለም በዋናነት እንዲመረጡ እንትን ብሎ የነበረው። ከዚህ ታየዋለህ የ fair ማለት ምን ያክል ህዝቡ fair እንደሆነ ወይም ደግሞ የሚያነሳው ነገር የፍትሃዊነት የርትዓዊነት ነገር መሆኑን መረዳት ይቻላል። እና አሁንም እየተሄደበት ያለው አጠቃላይ ስርዓቱ ይሄ የብልጣብልጥ አይነት የሚመስለው ወይም ባለተረኝነት አይነት የሚመስለው እሱ መስተካከል አለበት። የኢንጂነር ይልቃል ካሉት ጋር የምስማማውም አንደኛው ይሄ ቅን ልቦና የለም እዚህ ሀገር። የፖለቲከኛው ስልጣን ከያዘ በኋላ ሀገሪቱን የሚያስተዳድርበት ሁኔታ በመጥፎ ልቦና ላይ የተመሰረተ ወይም ደግሞ በቃ በየትም ብሎ ተሽለክልኮ መጥቶ መንበሩ ላይ መቀመጥ አይነት ነገር ነው እየሆነ ያለው እና ይሄ ነገር ቅኝቱ መስተካከል አለበት። አንድ ሁለተኛ ይሄ ሀሳቡ ብቻ will ብቻ ሳይሆን ደግሞ አቅምም ያስፈልጋል። ይህንን ሊያስፈጽም የሚችል፣ ይህንን ስርዓትም የተበላሸ ስርዓትም ካለ ያንን ሊያስተካክል የሚችል አቅም ያለው ሰው ያስፈልጋል። ይሄ አንድ ሰው ሳይሆን በጣም ብዙ ማለት የመንግስት አንደኛው የሚጠበቀው capability ነው። Like በብዙ መንገድ capable መሆን መቻል አለበት አንድን ነገር ለማስፈጸምም፣ even ጥያቄዎችንም properly understand አድርጎ ወይም ደግሞ comprehend አድርጎ ጥያቄዎቹንም ለመሰብሰብ፣ እነዛ የሚፈቱበትንም ስርዓትም ለመዘየድም፣ ውጤታቸውን ሁሉ አውቆ አስቀድሞ ይህንን ሊያደርግ የሚችል ሰው፣ staff፣ የፖለቲካ ውሳኔ የሚሰጥ፣ የፖለቲካ አመራር የሚሰጥ እንትን ያስፈልጋል፣ አቅም ያስፈልጋል። እና ይህም ነገር አሁን ላይ ያው እያየነው ያለ ነው። አንዱ ችግር ይሄኛው ነው። እና ሌላው ደግሞ የመንግስት እና የመንግስት ሚና somewhat የተደበላለቀ ይመስላል። አንዳንድ ጊዜ አገርን መምራት somewhat ወደ ከሀገር መምራት ይልቅ አንዳንድ ጊዜ ቤተ ክርስቲያንን መምራት አይነት ሆኖ እናያለን። ማለት አገር የሚመራበት ስርዓት ሌላ ነው። እንደገና ደግሞ የ civil society ደግሞ የሚያደርጉት ነገር ደግሞ ሌላ ነው። ለምሳሌ ስለ ፍቅር ማስተማር፣ ስለ ሰላም ማስተማር ይሄ በዋናነት የመንግስት ሚና አይደለም። ቢቻል ጥሩ ነው። ግን የመጀመሪያው ዋናው መሰረቱ ህግና ስርዓትን መሰረት አድርጎ አገር ማስተዳደር ነው። ከዛ በተጨማሪ ሰው ቢፋቀር ቢዋደድ ምን ቢል ጥሩ ነው። ያንን ዋናውን መሰረቱን ትተን መስጊዶች እንደሚያደርጉት፣ ቤተክርስቲያኖች እንደሚያደርጉት ዝም ብለን በአየር ላይ የተንጠለጠለ ስለ ፍቅር መስበክ፣ ስለ ሰላም መስበክ፣ ይሄ በዚህ አይነት መንገድ አገር አይተዳደርም፣ አገር ይፈርሳል። ይሄ ለቤተ ክርስቲያኖቹ ነው መተው ያለበት ወይም ደግሞ ለሌሎች ሲቪል ተቋማት ነው መተው ያለበት። እና የሀገር አስተዳደር አጠቃላይ ቅኝቱም somewhat መስተካከል አለበት። የአማራ ሕዝብ ጥያቄዎችን በሚመለከት ጓደኞቼ ያሉት ስለሆነ እዚህ ላይ ብዙ የምጨምረው ነገር የለኝም።
እሺ፣ መምህር ዳዊት።
ቅድም ስንላቸው የነበሩ ነገሮችን ብንገለብጣቸው ራሳቸው መፍትሄ ይሆናሉ። እና መጀመሪያም ችግር ነው ብዬ ያነሳሁት እኔ ለውጥ አመጣን ያሉ ቡድኖችና መንግስት ራሱ ለመለወጥም ሆነ ሀገርን ሕዝብን ለውጦ ለማሻገር ፈቃደኛ የሆነ ብቁም የሆነ ሆኖ አለመገኘት ነው እንደ ዋና ምክንያት። ስለዚህ እንደተባለው ከእውነት ላይ ተመስርተን እውነትን ጨብጠን ይዘን በእውነት ኢትዮጵያን የምንወድ፣ ኢትዮጵያን እንድትቀጥል ህልው ሆና አንድነቷ ተጠብቆ ህዝቡም በሰላም እንዲቀጥል ከተፈለገ አማናዊ የሆነ ኢትዮጵያዊነትን ማምጣት መቻል አለበት። ይህን ለማድረግ መጀመሪያ ሰነድን መቀየር ያስፈልጋል። የተጻፉ ሰነዶችን በስምምነት መቀየር ያስፈልጋል። ባህልን መቀየር ያስፈልጋል። በተለይ ከጥቂት አስርተ ዓመታት ወደዚህ በፖለቲካው ውስጥ የተሰሩ እኩይ ባህላትን እንደገና አጢኖ መቀየር ያስፈልጋል። እነዚህ ሁሉ ነገሮች ወደ አንድ አቅጣጫ ነው የሚመጡት። ለእኔ አማራን በማሰይጠን፣ አማራን በማጨረቅ የተገነባ ባህል አለ፣ የፖለቲካ ባህል። አማራን በማሰይጠን የተሰነዱ ሰነዶች አሉ። አንደኛው ሰነድ ህገ መንግስት ነው እንደተባለው፣ እሱን መቀየር ነው። ሌሎችም አሉ። በምሁራዊው arena publication ኖች ላይ ብናይ፣ ሚዲያው ላይ ስንመለከት፣ የመንግስት ሚዲያም ዓለም አቀፍ ሚዲያዎችንም ስንመለከት አማራ ለዘመናት ኢትዮጵያውያንን እየበደለ፣ እየረገጠ፣ እየጨቆነ የመጣ ተደርጎ ተስሏል። ይሄ የተገነባ ነገር ነው። ይሄ መፍረስ መቻል አለበት። አማራ ኢትዮጵያን ሲገነባ እንደኖረ መታሰብ መቻል አለበት። ኢትዮጵያን በመገንባት ሂደት ውስጥ ደግሞ ኢንጂነር ይልቃል እንዳሉት ሌሎች ሀገሮች ላይ በስፋት እንደታየው እጅግ በጣም ሰፊ የሆነ ደም ማፋሰስን መሰረት አድርጎ ሳይሆን ከዛ ባነሰ መልኩ አንዳንድ የጦር አውድማዎች ላይ የሚኖር የጦርነት ሁኔታ ሊኖር ይችላል። ከዚያ ውጭ ግን ረጋጭ ጨቋኝ ሆኖ የህዝቦችን የብሔረሰቦችን ህልውና ደፍጥጦ አይደለም ሀገር የገነባው። እንደዛማ ቢሆን ኖሮ አሁን ኢትዮጵያ የ86 የ85 ብሔረሰብ ሀገር መሆን አትችልም ነበር። እና አማራ ላይ የተሳለውን ስዕል፣ እኩይ ስዕል፣ የተሰነዱ ሰነዶችን መገልበጥ፣ የተገነባውን ባህል መሻር ያስፈልጋል፣ ይቅርታ፣ ብዬ አምናለሁ። ለዚህም ፈቃደኛ መሆን ያስፈልጋል። ፈቃደኛ መሆን። አሁን ለውጥ መጣ ያለውን መንግስት ስንመለከት አካሄዱ ዘረኝነትን መሰረት ያደረገ፣ ማዕከል ያደረገ የተረኛነት አካሄድ ባይሆን ኖሮ መላውን ኢትዮጵያ የሚያስማማ ስርዓትን ስሪትን ለማዘጋጀትና በሀገሪቷ ለማንበር ፈቃደኛ መሆን ይችል ነበር። እሱን ነው አንድ ማየት የምፈልገው ነገር። ለምሳሌ ህገ መንግስት መቀየር እንደማይቻል ሲያስረዱ ጠቅላይ ሚኒስትሩ የአንድ ብሔር ጥያቄ አድርገው ነው ያቀረቡት። ነገር ግን ቅድም እንደተባለው ብሔራዊ እርቅ መኖር ካለበት ሁሉም የኢትዮጵያ አካላት ተነጋግረውበት የጋራ የሚያስማማቸውን ለትውልድ ሰርጾ መቀጠል የሚችል ህግን ማንበር ስላለባቸው እንጂ አንድ ብሔር ወይንም አንድ አማራ ስለጠየቀ ብቻ አይደለም ይስተካከል የሚባለው። ሌላው ታሪካዊ ሀቆች ላይ የጋራ መስማማት እንዲኖር ነው። ቅድም ያልኩት ታሪካችን በአማራ የበላይነትና በሌሎች የበታችነት ተሰርቶ የመጣ አድርጎ ስሁት በሆነ መልኩ ለኢትዮጵያውያን ሲጸርጽ የነበረው በተለይ ላለፉት 28 ዓመታት እሱ አንዱ ትልቁ ችግር ስለሆነ ታሪካዊ እውነታዎች ላይ የጋራ መስማማት ሊኖረን ያስፈልጋል። ለዚህም ነው እርቀ ሰላም ካስፈለገ በህዝቦች መካከል መኖር የሚያስፈልገው። ከዚያ ውጭ የጋራ መዳረሻ እንዲኖረን ይኸው እርቀ ሰላም ሊያስፈልግ ይችላል። እና ኢትዮጵያ አሁን የተዘፈቀችበት ችግር ከችግሩ ለመውጣት ፈቃደኛ ከሆነ፣ ፈቃደኛ የሆነ ልብ ካለ እሱ ለመፍታት ቀላል ነገር ነው ብዬ ነው የማስበው። እና አሁንም ፖለቲካ elite ኡ የሚሳተፍበት፣ ፖለቲካ ድርጅቶች የሚሳተፉበት፣ ህዝብ የሚሳተፍበት፣ ሲቪክ ማህበራት፣ የሃይማኖት ተቋማት የሚሳተፉበት የጋራ የሽግግር መንግስት ቢኖር፣ ይሄን ከአንድ አመት በፊት ገደማም ጀምሮ ሲነሳ ነበረ። ለኢትዮጵያ አርቀው ማሰብ በሚችሉ አካላት የሽግግር መንግስት ቢቋቋም መልካም ነው የሚሉ ነበሩ። እሱ በፊት ውድቅ ሲሆን የነበረው ለውጥ ነኝ ብሎ የመጣው ኃይል ሲያሳይ የነበረው ተስፋ፣ ሲገባ የነበረው ቃል ነው። አሁንም እኛ እየተቸነው እያጣጣልነው ያለነው የገባውን ቃል ኪዳን፣ የሰነቀውን ተስፋ በቀቢሰ ተስፋ በመተካቱ ነው። ራዕዩን በራዕይ መነጠቅ በመተካቱ ወይንም Disillusioned እንዲሆን ስላደረገ ማህበረሰቡን በጎ ነገር ጠይቆ እያየ ያለው ግን መጻኢ ተስፋው ክፉ ጥላሽ የተቀባበት ስለሆነ እሱ ለመቀየር ያመች ዘንድ የጋራ መግባባት ይኖር ዘንድ በተለይ አሁን ስላየ ነው በአንድ አመት ውስጥ በደንብ ተፈትኖ ስለታየ አቅጣጫ ወዴት እንደሆነ እየሄደ ያለው ወዴት እንደሆነ አንድ ምክንያት ለማሳየት ልክ የዛሬ አመት አካባቢ የታጠቁ ወታደሮች ወደ ቤተ መንግስት ሲገቡ ያ ነገር በቁጥጥር ከዋለ በኋላ በሚቀጥሉት ጊዜያት የህዝብ ተወካዮች ምክር ቤት ላይ ንግግር ሲያደርጉ ክቡር ጠቅላይ ሚኒስትሩ በዚያ ድርጊት የተበሳጩ መንግስታችን ተነካብን ያሉ ሰዎች ከቡራዩ፣ ከለገጣፎ፣ ከሰበታ እንደዚህ መጡ ሲሉ የአዲስ አበባ ህዝብስ በ4 ኪሎ ዙሪያ ያለው መንግስቱ አይደለም ወይ ነው ወይ? ስለዛ መንግስት ለመሆን አልፈለጉም ማለት ነው። ይሄ ቀላል ነገር አይደለም። በዚህ ብዙ ምልክቶችን ስላየን በህይወት ስለኖር ነው መዘርዘር ላያስፈልግ ይችላል። በህይወት እየኖርን እያየ ነው ስለሆነ ስለዚህ ወድቋል፣ fail አድርጓል መንግስት በተለይ። ከዛ ሀገሪቷም failed እንዳትሆን በእርግጥ ብዙ ማሳያዎች failed state እንደሆነች ኢትዮጵያ ያመላክታሉ። እርሱ እንዳይሆን በትክክል ኢትዮጵያን የሚወድ ትንሽ እንኳን እንጥፍጣፊ ፍቅር ደማቸው ውስጥ ካለ ቅድም ያልኳቸው አካላት የሚሳተፉበት የሽግግር መንግስት ማቋቋም በተለይ አሁን የወዲያው መድኃኒት የወዲያው መታከሚያ መድኃኒት ይሆናል ብዬ ነው የማስበው። ከዚያ ውጭ ግን ሌሎች የኢትዮጵያ ህዝቦችን ብሔረሰቦችን በአማራ ላይ ይነሳሱ ዘንድ መጥፎ ትርክትን አሰልጥኖ ለ27 ዓመት የቆየው ስርዓት ስለሆነ አሁን አንድ ብሎ የጀመረው ወይንም ስንደምረው 28 ዓመት ያስቀጥለው እሱ መቆምና አማራ በኢትዮጵያ ግንባታ ሂደት ውስጥ በጎ እንጂ መጥፎ ተጽዕኖን አለማሳረፉን ተማምነን ኢትዮጵያ ወደ ተሻለ ነገር የምትመጣበትን ነገር ማሰብ መቻል ይኖርብናል። ይህን ለማድረግ ደግሞ ቀናይነት ካለ ቀላል እንደሆነ ነው የሚለውን ነው የማምነው። አመሰግናለሁ።
የሀገራዊውን ጉዳይ በርካታ ጓደኞቼ በርካታ ሀሳቦች ስለጠቀሱበት እኔ በአማራው ክልል ላይ አተኩሬ ሀሳብ ለመስጠት እፈልጋለሁ። በተለይ በአሁኑ ጊዜ የአማራው ክልል በጣም ከሰኔ 15ቱ ጥቃት ጋር ተያይዞ የተፈጠሩ uncertainty ዎች አሉ። እነዚህ ነገር የሚረዳበት ክልል ውስጥ ያለውን ችግር የሚረዳበት ህዝቡም ሆነ ህዝቡን የሚያስተዳድረው ክልሉን የሚያስተዳድረው መንግስት ይሄንን የሚረዳበት መንገድ ወሳኝ ነው ብዬ አስባለሁኝ። ይሄን የሚረዳበት መንገድ ስል ይሄ የተደረገው ጉዳይ የተደረገው ጥቃት በአማራ መሪዎች ላይ የተደረገው ጥቃት ተናጥላዊ እና ግብታዊ ነው ወይስ ስር ሰደድ የሆኑ ሌሎች ችግሮች አሉት፣ መንስኤዎች አሉት? እነዛ ነገሮች በክልል የተወሰኑ ናቸው ወይስ ከክልል ውጪ ያሉ ኃይሎችም እጃቸው አለበት? እነዚህ ነገሮች የምንገነዘብበት መርምረን የምናወጣበት መንገድ የምንገነዘብበት መንገድ ወሳኝ ነው። ስለዚህ የአማራው ህዝብና ክልሉን የሚያስተዳድረው መንግስት አዴፓ በሁለት መልኩ ሁኔታውን እንዲያየው ሀሳብ አለኝ። ቢያዩ ይሻላል፣ ይበጃል የሚል ሀሳብ አለኝ። አንደኛ ከአማራ ህዝብ መሰረታዊ ጥያቄዎች አንጻር ቅድም ዘርዝረውታል፣ በርካታ እንትን ተጠቅሰዋል። በተለይ እነዚህ መዋቅራዊ ጉዳዮች ማህበራዊ፣ ኢኮኖሚያዊ፣ ባህላዊና አመለካከትም ጉዳዮች የመጠቃት ስሜት ማለት ነው። የአመለካከት ጉዳይ ስል እነዚህ ጉዳዮች የአማራው ህዝብ ንቅናቄ ባለፉት ጥቂት አመታት 27 አመት ሲታገልበት የነበረ ነው። ነገር ግን ባለፉት ጥቂት አመታት ወደፊት ያመጣቸው እንደገናም ብአዴን 27 ዓመት ሲሸሻቸው ቆይቶ አሁን አዴፓ በድርጅቱ እውቅና የሰጣቸው ጥያቄዎች አሉ። እነዚህ እንግዲህ ከመቼውም ጊዜ የበለጠ የአማራ ሕዝብና የፖለቲካ ኃይሎችን በአንድ ነገር ዙሪያ ያስተባበረበት moment ነበር። በዚህ ላይ ነው ይሄ አደጋ የመጣው፣ ይሄ ክስተት የመጣው በዚህ ላይ ለምን መጣ? ይህን ክስተት ወደኋላ ካለው ነገር ጋር አያይዘን መዋቅራዊ በሆነ ሁኔታ ካላየ ነውና የተፈጠረው ነገር በዚሁ ከመፈንቅለ መንግስት ነው ወዘተርፈ እያልን ይህንን እሳት የማጥፋት ስራ የምንሰራ ከሆነ ችግሩን ማስቆም አይቻልም። ችግሩን ማስቆም አይቻልም። ስለዚህ የክልሉ መንግስት በተጀመረው መልኩ ጥያቄው ሳይቀለበስ፣ ሳያፈገፍግ ከአቋሙ፣ ምክንያቱም ከዚህ በፊት የነበረው ታሪኩ አደግዳጊነቱ structural የሆነ ችግር ስላለበት፣ መዋቅራዊ የሆነ በሰርጎ ገቦችም infiltrate የተደረገ፣ ሁለት ጃኬት ሶስት ጃኬት ያላቸው ሰዎች የሞሉት ከላይ እስከታች በመዋቅሩ ስለሆነ አሁን ተመልሶ ከዛ አቋም ያፈገፍጋል ወይ የሚለው ራሱ አንድ ትልቅ ጥያቄ ነው። ይህንን መያዝ አለበት። መሰረታዊ የአማራን ህዝብ ጥያቄዎች በዚህ ዙሪያ የህዝቡን አንድነት ማምጣት አለበት ብዬ አስባለሁ። በሁለተኛ ደረጃ ከነዚህ መሰረታዊ ጥያቄዎች ቀጥሎ ሌሎች አባባሽ ጉዳዮችም አሉ። ለምሳሌ የለውጡ ሁኔታ ያመጣው ያሰላለፍ አዲስ አሰላለፍ አለ። ይህ አዲስ አሰላለፍ የምለው ምንድን ነው? በተለይ ዘውገኛ ኃይሎች፣ አማራ ጠል የሆኑ ዘውገኛ ኃይሎች በሰሜንም በደቡብም ያሉ ግንባር ፈጥረው ያን ክልል ለማተራመስ ባለፈው አንድ ዓመት በግልጽ ያየነው ነገር ነው። ሚዲያዎች አቋቁመው 24 ሰዓት መርዝ የሚረጩበት፣ አንድ ክልል ሳይሆን፣ የአንድ እህትማማቾች ክልሎች ሳይሆን የአማራ ህዝብ ሌላ የጠላት ሀገር እንደሆነ የሚያስመስሉ፣ ስማቸውን መጥቀስ ይቻላል። እንደ ኦኤምኤን፣ ኦኤንኤን የተባሉ በግልጽ የአማራን ህዝብ ለመከፋፈል የሚሰሩ ሚዲያዎች አሉ። እና ይሄ ከሰሜንም ከደቡብም ጠላቶች፣ የአማራ ጠላቶች ህብረት የፈጠሩበት ወቅት ነው። ይህንን የለውጥ ሂደት ያመጣውን አሰላለፍ የአማራ ህዝብና የአማራን የሚያስተዳድረው ፓርቲ መልሶ የለውጡን ሂደት ራሱ መገምገም አለበት። የዚህን አሰላለፍ ገምግሞ ዝም ብሎ በቸልታ ማየት የለበትም። እንደዚህ አይነት በክልሉ ላይ የሚፈጸሙ ጥቃቶችን፣ የሚሰራጩ fake news፣ የሚሰራጩ fake ታሪኮችን፣ የቅጥፈት ታሪኮችን ዝም ብሎ ማየት የለበትም እንደስከዛሬው። ለዚህ መፍትሄ ማበጀት፣ አደብ ማስገዛት አለበት። ሌላ ድርጅቱ በተለይ አዴፓ ራሱን መልሶ መላልሶ የሚመረምርበት አሁን ወቅት ነው። እንደገና መፈጠር ካለበት የሚፈጠርበት ወቅት ይመስለኛል አሁን። ምክንያቱም ቅድም እንዳልኩት አንደኛ ምሁር ጠል ነው ያ ድርጅት። እሱ ብቻ ሳይሆን በእርግጥ ከደርግ ጊዜ ጀምሮ የፖለቲካ ስርዓቱ ምሁር ጠል ነው። ምሁር እንደ rival ስለሚታይ፣ እንደ ተቀናቃኝ ስለሚታይ ምሁሩ በአድርባይነት እንጀራውን ብቻ እያሰበ እንዲኖር እየተኮረኮመ ሰጥለጥ ብሎ የሚገዛበት ስርዓት ነው። ያ እንትን አልፈረሰም ገና። ስለዚህ ፖለቲካው ቅድም ልሂቁ ተኝቷል የምንለው ተኝቶ ብቻ አይደለም፣ ተኮርኩሞ ነው እንዲተኛ የሆነው። ተኮርኩሞ ነው እንደዛ አይነት እንትን ውስጥ እንዲገባ የተደረገው፣ ድባብ ውስጥ እንዲገባ የተደረገው። ስለዚህ ክፍት ማድረግ አለበት ነው የምለው። በተለይ አዴፓ ሁሉንም የህብረተሰብ ክፍሎች አብሮ ለመስራትና የህዝቡን አንድነት ለመጠበቅ፣ የህዝቡን አንድነት ካልያዘ፣ የአማራን ህዝብ ጥያቄዎች፣ መሰረታዊ ጥያቄዎች ከሸሸ፣ ከዛ ካፈገፈገ ያ ክልል ወደ ማያበራ ቀውስ ውስጥ፣ ወደ ዘላቂ ቀውስ ውስጥ ይገባል። ሁለተኛ ይህንን የሚፈልጉ ኃይሎችም መጠቀሚያ ያደርጉታል። አሁን በአንዳንድ አካባቢ እንደምናየው አማራ አክቲቪስቶች፣ የፖለቲካ ድርጅቶች፣ የተመዘገቡ የፖለቲካ ድርጅቶች ኃላፊዎች እንደ አብን ያሉ ይታሰራሉ፣ በየቦታው ጋዜጠኞች ይታሰራሉ። ምንድን ነው ይሄ ነገር? ምንድን ነው የዚህ ችግሩ? ይህንን ግርግር ተጠቅመው እጃቸውን እዛ ክልል ውስጥ ለማስገባት የሚፈልጉ ኃይሎች አሁንም አሉ። ይህንን realistic ሆነን መገንዘብ ያስፈልጋል። በዚህ ላይ ይሄ የአብን ችግር፣ ለምሳሌ የአብን አባላት ሲታሰሩ የአብን ችግር ብቻ አይደለም፣ የማንኛው የአማራ ችግር ነው። ይሄ የአማራን አንድነት ለመከፋፈል የዛን ክልል የፖለቲካ ኃይሎች አንድነት እንዳይኖራቸው ለማድረግ የሚጥሩ ኃይሎች የራሳቸውን አዲስም ነባርም ይሆናሉ። ነባሮቹ የራሳቸው በፊት የያዙትን የዘረፉትን ለማስጠበቅ፣ አዲሶቹ ደግሞ አዲስ የተገኘ ስልጣናቸውን ተረኝነታቸውን ለማስጠበቅ የሚያደርጓቸው ነገሮች መገምገም አለበት። እነዚህ ነገሮች ከውስጥም ከውጭም ያሉ መሰረታዊም የሆኑ አባባሽም የሆኑ ነገሮች መታየትና በዚህ መልኩ መሄድ ይገባል የሚል እምነት አለኝ።
እሺ፣ አመሰግናለሁ አቶ አለልኝ። እንግዲህ በዋነኝነት እያነሳን ያለነው የመፍትሄ ሀሳቦችን ነውና እነዚህ ቢደረጉ አማራ ብሎም ኢትዮጵያ ወደ ተሻለ ነገር መምጣት እንችላለን በሚለው በህግ ጉዳዩ፣ በኢኮኖሚው፣ በማህበራዊ እስኪ እንደው ያለውን ነገር ባጭሩ።
አመሰግናለሁ። እንግዲህ እኔ ከፖለቲከኞች ነው የምጀምረው፣ ስለ መፍትሄው ማለት ነው። አሁን እያየነው ባለነው ሁኔታ ፖለቲከኞች ወደ ስልጣን እስከሚወጡ ድረስ ከህዝብ ልብ ለመግባት የማያደርጉት ትህትና፣ የማያሳዩት በጎነት የለም። ከወጡ በኋላ ግን አምባገነን ይሆናሉ። ወዲያው ነው፣ አይቆዩም። አንድ አመትም ወይም 6 ወርም እንደቆዩ ከእነሱ በላይ አዋቂ እንደሌለ አድርገው ነው ራሳቸውን የሚያዩት። እና የኢትዮጵያ ህዝብ አዋቂ ነው። ምናልባት የኢትዮጵያን ህዝብ አዋቂነት መካድ ራሱ ራስን እንደ መካድ ነው የሚቆጠረው። ዛሬ ዘመናዊ ትምህርት ባልመጣበት ዘመን ኢትዮጵያውያን፣ የኢትዮጵያ አባቶቻችን ምንም ፊደል ሳይማሩ ብዙ ነገር ያውቃሉ። አስተዳደር ያውቃሉ። ጦር መምራት ያውቃሉ። ተዋግተው ማሸነፍ ይችላሉ። አሳይተውናል በተግባር። ይህን በተፈጥሮ የታደሉትን የኢትዮጵያውያን አእምሮ በመናቅ እኛ ያልናችሁን ብቻ ተቀበሉ የሚል ይሄ የመጋት ፖለቲካ መቆም አለበት። የመጀመሪያ ፖለቲከኞች ወይም ባለስልጣናት ከስልጣን የሚወጡት ህዝብን ለማገልገል እንደሆነ መረዳት አለባቸው። እኔ ያልኩህን ብቻ ፈጽም እያሉ በህዝብ ላይ የሚያደርሱትን ጫና ማቆም አለባቸው። ያ ካልሆነ ያው ጭቆና የመረረው ህዝብ ወደ ትግል ይነሳል። እና በተለይ ለባለስልጣናት በየትኛውም መንገድ ይውጡ፣ በየትኛውም መንገድ ይውጡ፣ ህዝብን ማክበር አለባቸው። ህዝብን ማወያየት አለባቸው። ምንድን ነው የምትፈልጉት? ምንድን ነው የጎደላችሁ ማለት አለባቸው። ህዝብን ሳያማክሩ፣ የህዝብን ጥያቄ መሰረታዊ ሚዛን ውስጥ ሳያስገቡ እነሱ የፈለጋቸውን ሁሉ የሚያደርጉት የአምባገነናዊ ስርዓት መቆም አለበት። ከእንግዲህ ይብቃ ነው። ሌላው የህገ መንግስት ጉዳይ ነው። ህገ መንግስት በእርግጥ በጓደኞችም ተነስተዋል። ስለ ህገ መንግስቱ መሻሻል የመጀመሪያው የትግል መክፈቻ የነበረው ህገ መንግስቱ ችግር ነው። መንግስት ህገ መንግስቱን ለማሻሻል ፈቃደኛ ላለመሆን ብዙ ነገሮች ሲነገሩ ሰምተናል። አንደኛው ለአንድ ክልል ብለን ህገ መንግስት አናሻሽልም የሚል ተነግሯል በፓርላማ ላይ። ህገ መንግስት የህዝብ ሰነድ እኮ ነው። እንኳን ለአንድ ክልል ይቅርና፣ እንኳን 50 ሚሊዮን 40 ሚሊዮን ለሚገመት ህዝብ ይቅርና ከአንዱ ክልል ውስጥ የአንዱን አውራጃ ህዝብ ጥቅም የሚጎዳ ከሆነ ህገ መንግስቱ ለምንድን ነው የማይሻሻለው? ይሄ መጽሐፍ ቅዱስ አይደለም፣ የእግዚአብሔር ቃል አይደለም እኮ። ህገ መንግስት እኮ ህዝቡ ልንተዳደርበት እንችላለን ብሎ አምኖ የሚያወጣው ነው። ስለዚህ ለአንድ ክልል ብለን ለምናምን ብለን ህገ መንግስት አናሻሽልም የሚለው አባባል ህዝብን መናቅ ነው። ይሄ መቆም አለበት። በሌላ ጊዜ ደግሞ የህገ መንግስት የቀበሌ ወረቀት አይደለም አንቀደሙ። ቀበሌም እኮ አስተዳዳሪ ነው። ሲያስተዳድር በአግባቡ ካስተዳደረ የቀበሌ ወረቀትም ዋጋ አለው። እንዲህ አድርጎ አናንቆ ህገ መንግስቱ እንዳይሻሻል ሌሎች የማናናቂያ ዘዴዎችን መጠቀሙ አስፈላጊ አይመስለኝም። ህገ መንግስቱ ካልተሻሻለ በስተቀር የኢትዮጵያ ችግር አይፈታም። ቅድም በተለያዩ ወንድሞቼ ሲነገር ነበር። ምክንያት አሁን ላለው የኢትዮጵያ ችግር አንደኛውና መጀመሪያው ህገ መንግስቱ ስለሆነ ማለት ነው። እንዴት እናሻሽለው ተብሎ መመካከር አለበት። ስልጣን ላይ ስለሆኑ ብቻ አናሻሽልም ብሎ ድርቅ ማለት አይገባም። የሚሻሻለው እንዴት ነው? ምን ጎደለው? ምን ሞላበት ተብሎ ነው ለህዝብ ነው መውረድ ያለበት። የህዝቡ ሰነድ፣ የህዝቡ የቃል ኪዳን ሰነድ እስከሆነ ድረስ ባለስልጣናቱ እነሱ ስለተመቻቸው ብቻ አይሻሻልም ብለው ድርቅ ማለታቸውን ማቆም ይኖርባቸዋል ብዬ አስባለሁ። ሌላው ወደ አማራ ክልል ስመጣ የአማራን ህዝብ ጥቅም እንወክላለን የሚሉ ፓርቲዎች፣ ፖለቲካ ድርጅቶች በዚህ ወቅት የርዕዮተ ዓለም ጉዳይ ማንሳት ያለባቸው አይመስለኝም። አሁን የአማራ ህዝብ በህልውናው ላይ ነው ፈተና ያለበት። የህልውና ጉዳይ ባለበት ወቅት የርዕዮተ ዓለም ጥያቄ እንደ ቁም ነገር ሳይቆጠር ሁሉም የአማራን ህዝብ እንወክላለን፣ የአማራን ህዝብ እናገለግላለን የሚሉ የፖለቲካ ድርጅቶች ወደ አንድ መጥተው even እስከ መዋሃድ ድረስ ነው እኔ ልመክራቸው የምችለው። እስከ መዋሃድ ድረስ ደርሰው የአማራን ህልውና ማዳን አለባቸው። አሁን የህልውና ጉዳይ ነው ያለው፣ የዲሞክራሲ የምን የምን የሚባል አይደለም። የህልውና ጉዳይ ነው ያለው። ህልውናውን ማዳን አለባቸው። በሌላ በኩል ይሄ ያረጀና ያፈጀ ስንት ህዝብ የተጨፈጨፈበት፣ ስንት ህዝብ አካለ ስንኩል የሆነበት፣ እግሮቹ የተቆረጡበት የጸረ ሽብር አዋጅ እንደገና ዛሬ ላይ ነፍስ ዘርቶ መቆሙ እጅግ አሳሳቢ ነው። ያለቀ የደቀቀ ረቂቅ አለ። በአስቸኳይ እሱ ለፓርላማ ቀርቦ መጽደቅና ስራ ላይ መዋል አለበት እንጂ ይሄ ተራ የሆነ የሰፈርተኛ ወሬ የሚመስል ነው የጸረ ሽብር አዋጁ። ከዚህ የበለጠ ዋጋ የለውም። የስሚ ስሚ ማስረጃ እንደ ቁም ነገር ተቆጥሮ ህዝብ ወይም የአንድ ብሔረሰብ አካል ጥፋተኛ ተብሎ የእድሜ ልክ የሞት ቅጣት ሊያስወስን የሚችል ጸረ ሽብር አዋጅ ነው ያለው። ይህን አዋጅ እንደ ቁም ነገር ቆጥሮ አሁንም እንደገና ተመልሶ ወደዛ ዝቅጠት መግባት በጣም አሳፋሪ ነውና ይሄ መቆም ይኖርበታል። በህግ መዳኘት አለበት። የኢትዮጵያ ህዝብ የህግ የበላይነት ይከበር ሲል ህገ ወጦች በህግ ይጠየቁ ለማለት ነው እንጂ ህዝብ ይታሰር ማለት አልነበረም። ይሄ ለባለስልጣኖቹ ይጠፋቸዋል የሚል ግምትም የለንም። ስለዚህ ህግ እንዲከበር ተደጋግሞ እየተጠየቀ ያለው በየገጠሩ በየከተማው የአንድን ብሔረሰብ ወይም የሌላውን እንዲህ እየፈለጉ በጅምላ ለማሰር ሳይሆን በትክክል ወንጀል የፈጸሙ ሰዎች በፈጸሙት ወንጀል መጠን በህግ እንዲጠየቁ ነው። የህግ የበላይነት ማለት የሚባለው የህግ የበላይነት የሚባለው ያ ነው። ዝም ብሎ በጀምላ ማሰር የህግ ማስከበር ሊሆን አይችልም እና መንግስት በዚህም ላይ ሰፊ ትኩረት ሰጥቶ ሊያየው ይገባል የሚል እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ዶክተር ይሁኔ ቅድም ሲያነሷቸው የነበሩ አሉ፣ በጤናው መስክ በተለይ ሲነሱ የነበሩ ሀሳቦች አሉና እነሱን እንደው የመፍትሄ ሀሳቦቹን ያነሳናቸው ችግሮች አሉ ልንሻገርባቸው ከዚህ ነባራዊ ሁኔታ ወጥተን የተሻለ ኢትዮጵያን ብሎም አማራ የምንገነባበት ሂደቶች የመፍትሄ ሀሳቦች በተደጋጋሚም ስለሚነሱ ማለት ነው።
ጥሩ ጥያቄ ነው የጠየከኝ፣ በጣም አመሰግናለሁ። እሺ፣ specifically አማራ ክልልም ሆነ የኢትዮጵያ ሕዝብ ከዚህ ካለበት ችግር ውስጥ ለመውጣት ምን ማድረግ አለበት የምትለው magic bullet የለም። ምልህ ችግሩ ካለ ያን ችግር tackle የምናደርገው በሁሉ direction ነው። በፊት፣ በኋላ፣ በጎድን፣ በተለያይ እና እኔ የምሰጣቸው የምሰነዝራቸው እንትን በአንድ በኩል ያን ችግሩን target አድርገው የሚመቱ ሊሆኑ ይችላሉ። ከዛ በፊት ግን አንድ አሊ የምንለው ነገር ያለ ይመስለኛል። እንደው ሳስብ የኢትዮጵያ ትልቁ ችግር ድህነትና ኢትዮጵያን ጠልነት ይመስለኛል። በተለይ የኢትዮጵያ ሕዝብ አንድ ያላወቅነው ትልቅ asset ያሳደገው ያለው አንድን ችግር የመጣበትን ችግር ከድህነት ጋር አብሮ በመኖር የማሳለፍ ነው። ያ ያላወቅነው ጸጋ ሰጥቶናል። ድህነት ያላወቅነው ማለት ችግርን ተቋቁሞ በሁሉም ችግር የማለፍ ጸጋ ሰጥቶናል። ከችግር ጋር አብረን በመኖራችን አደገኛ የሆነው የኔ አይደለም፣ ያ ኢትዮጵያዊ ጠልነት ነው። እነዚህ ኢትዮጵያዊ ጠልነት የተለከፉ ሰዎች በቁጥራቸው ትንሽ ይመስሉኛል። እነሱ ደግሞ እንደውም ቀብድ የበሉ ናቸው። ኢትዮጵያን በማፍረስ ቀብድ የበሉ። አንዳንዴ ቁጭ ብዬ ሳስብ እንደው ስን ያህል ምን ያህል ይሆን ከውስጥም ከውጭም ኃይላቸውን አጠራቅመው ያለ የሌላቸውን ኃይል ይዘው አገሪቱን ለማፍረስ ቀብድ የበሉ እና ቀብዳቸው ስንት ይሆን ስንት ይሆን የከፈሏቸው? ያን እንዲያው የኢትዮጵያ ሕዝብ እንዲያው contribute አድርጎ ቢሰጣቸውስ እና አይና እነሱ ናቸው ወይ ተጠያቂ? በእነዚህ ሰዎች ዙሪያ ሁልጊዜ እያለቀስን መኖር አለብን ወይ ብዬ ስጠይቅ አይደለም። ብዙ ሰዎች እንደሚሉት ችግር ፈጣሪዎች ትንሾች ናቸው። የዚያ ችግር ግን ዋና እንዲኖር ያደርጉ ብዙዎች ናቸው። ማለት ትንሾች ችግር ፈጣሪዎች ሳይሆን እነዚህ ችግር ፈጣሪዎች ብዙዎቹ እረፉ፣ ተው፣ አታድርጉ አለ ማለት ነው። እና ዞሮ ዞሮ የዚች ሀገር ችግር ፈጣሪዎች እነዚያ ቀብድ የበሉ፣ በኢትዮጵያዊነት ላይ ወይም ኢትዮጵያን በማፍረስ ላይ ቀብድ የበሉ ሰዎች ሳይሆኑ ሌላው 90% ኢትዮጵያዊ እነዚህን ሰዎች ዝም ብሎ ማለፉ ነው። እና ዞሮ ዞሮ እንግዲህ ችግሩ የኢትዮጵያ ችግር የእያንዳንዳችን ያመለክታል ማለት ነው። ይህን ካልኩ ዘንዳ ወደ ጠየቀኝ ጥያቄ ስንመጣ እስካሁን የሄድንበት ምሁሩም ሆነ ሁሉም ኢትዮጵያዊ እስካሁን የሄደበት መንገድ እዚህ አድርሶናል። ስለዚህ ጥያቄ ማንሳት ያለብን እስካሁን የሄድንበት መንገድ ነው ማለት ነው። እስካሁን የሄድንበት መንገድ ጥያቄ ምልክት ማድረግ አለብን። ወደዚህ አንድ ነገር ልምጣ። አሁንም እንደገና በተለይ ወደ አማራው ምሁርና ወደ አማራው elite ወይም ፖለቲከኛ መምጣት እችላለሁ። የኢትዮጵያ ፖለቲካ በተለያየ ስም label ይደረጋል። የሰጎን ፖለቲካ ይሉታል፣ የቡዳ ፖለቲካ ይሉታል። ይቅርታ ለቃሉ አጠቃቀም፣ እኔ ወደ አማራው elite ና ወደ አማራው ምሁር ስመጣ እንዲያው ምንድን ነው የሚመስለኝ፣ ይሄ የፍናፍንት ፖለቲካ ነው። ፍናፍንት ማለት ፍጥረቱ የማይታወቅ ከወንድም የሆነ ካልሴት። የአማራው ምሁር ምንድን ነው ያደረገ? ወይ አማራነትን ይዞ የአማራውን ጥያቄ ወደፊት አስቀድሞ አማራን ህዝቡን ተከላክሎ ብሎም ለሀገሩ መቆም አልቻለም። ወይም ወደዋለሁ የሚለውን ኢትዮጵያዊነት ወርዶ ሲረገጥ ከፍ አላረገው። ስለዚህ በሁለት መካከል እየዋዠቀ ከአንድ ሆኖ በብዛት ከጓደኞች ጋርም ሳወራ ከአማራ ምሁራንም ከሌሎች ጋር ሌሎች ያስቀመጡት ጎል አላቸው፣ የሚሄዱበት መንገድ አላቸው። 90% ሁሉም ያውቁታል። ያንን goal achieve ለማድረግ ነው። ወደ እኛ ስትሄድ እንኳ የሰውን ችግር ከመፍታት አንጻር፣ የሀገሩን የህዝቡን ያስተማረውን ማህበረሰብ ችግር ከመፍታት አንጻር እንኳ አንድ አይነት መንገድ እንኳ ለመሄድ አንስማማም። ያ ማለት እኛ ስራ አልሰራም ማለት ነው። የአማራ ምሁሩ ስራውን አልሰራም ባልኩህ ምክንያት ኢትዮጵያዊነትን እኮ የምትጀምረው ከቤት ነው። የአማራውን ህዝብ ማህበራዊ፣ ፖለቲካዊ ሰቆቃ ሞቱ ስታድነው ኢትዮጵያውንም እያዳንከው ነው። ከዚያ ቢጀመር ኑሮ የተሻለ ይሆን ነበረ። ዛሬ ለዚህ ነው ቅድም ኢትዮጵያ ስትታመም ደግሞ አማራ የበለጠ ደምቷል ያልኩ በዚህ ነው ብዙ ባልናቸው ነገሮች። ስለዚህ እዚህ ላይ የሄድንበትን መንገድ የአማራው ምሁር ቢፈትሽ ያ እንዳለ ችግሩ መጀመሪያ እንዳለ ችግሩን የመፍታት አቅም አለው ወይ ብለህ ብትጠይቀኝ እዚህ ላይ መልሴ ዳውት ነው የምልህ። ምክንያቱም እኔ አሁን ዩኒቨርሲቲ አካባቢ ነው የማስተምር። እንግዲህ የአገሪቱ ቁንጮ ምሁራን የሚባሉት ያሉበት ነው። ግን በጣም አስደንጋጭ ነገር በዘር፣ በወገን፣ በእህት፣ በወንድም grade ሲሰጥ ታያለህ። እውቀት አይደለም። የትምህርት ስርዓታችን ወርዶ ወርዶ በብዛት አሁን ለብዙ ችግሮችን አንድ ላይ ትምህርት ነው ስትል የብዙ የትምህርት ስርዓታችን በብዛታችን በተዘክሮ ላይ ወይም በመሸምደድ ላይ ማሰብንና ፈጠራን የሌለው curriculum በአጠቃላይ ሞተ። እንደ ይቅርታ አድርግልኝና የብርሃኑ ድንቄ አልቦ ዘመድ በሚለው ድርሰታቸው ላይ አንድ የሚሉት ነገር አለ። "They don't understand each other፣ አይግባቡም፣ because they are the products of PhD factory" የሚሉት። አልተግባባንም። ማንግባባ ከሆነ የተማረ ሰው ይግባባል ነው የሚሉት እሳቸው። Discuss ያደርጋል፣ ይግባባል፣ ችግሩን ይፈታል። እኛ ካልተግባባን በተዘክሮ ነው። ያ ሁሉ ይመስለኛል ለትምህርቱ ላይ ያ curriculum ኡ እዚያ ላይ ያደረሰን እንጂ አንድን ሰው በእውቀት በክህሎት አዳብረህ ለክተህ ስትሰድ የመጣበትን ዘሩ የኔ ነው ያልከውን ሰው አሳልፈህ ሌላውን የምትጥልበት አለ። ይህንን አሁን ያለው በዚህ በእኛ ዘመን ከዩኒቨርሲቲ የተመረቁ ወጣቶች ነው ምሁራን ብትጠይቅ ማንም ነገር research አያስፈልግም። ይህ ነጭ እውነታ ነው። ይሄ በወገንታዊነት በኃላፊነት እና አንዳንድ ጊዜ እነዚህ ምሁራን እንዴት ነው የሀገሪቱን ችግር የሚፈቱት ብለህ ስታይ ግራ ይገባሃል። እና ስለዚህ አንደኛ መንገዳችን እንዳልኩ ነገር ማየት እስካሁን የሄድንበት መንገድ እዚህ አድርሶናል። ከዚህ በኋላ ወደ መጨረሻ ወደ ቁልቁለት፣ ወደ አዘቅት፣ ወደ ሲኦል የምንገባበት ነው ማለት ነው። እዚህ ላይ ሆነን መንገዳችን ማየት ነው። ሌላው ከዚህ ጋር ከድህነቱ ጋር ምን ይዞብን መጣ መሰለህ? ሀፍረተ ቢስ ፖለቲካ፣ ሀፍረተ ቢስ፣ ድህነቱ ሀፍረተ ቢስነትን አመጣ። Shameless፣ በቃ ሀፍረት የሌለው። ተመልከት፣ በኢትዮጵያ ውስጥ እስካሁን ድረስ በፖለቲካ ወንበሩ ላይ የሚቀያየሩ ሰዎች ብዙ በሀገሪቱ ላይ ህሊና የሚሰቀጥጥ፣ እንደ ሰው መፈጠርን የሚያስጠላ ድርጊቶች ተቀስመዋል። ሰው ሲሞት አይተሃል። አንድም ሰው ግን እዚህ ቦታ ላይ እኔ አይገባኝም፣ በእኔ ጊዜ ይህ ተደርሷል። እንደ ጃፓን ሀገር እኮ ታሪክ ካነበብን እኮ ጃፓኖች ጊዜ ራሳቸውን ይጨርሱ ነበር ብዬ አስባለሁ። አንድም ሰው እኔ ለዚህ ቦታ አልሆንም ያለው ይሄ ምንድን ነው ብዬ ሳስብ ከዚህ በስተኋላ ያ ችግራችን ነው። ችግራችን ድህነት ያልነው shameless መጥቷል። እንደው እዚህ ላይ ሆፕ ሂስከት የሚል አንድ አሜሪካዊ ወደ ጅማ ከተማ መጥቶ አንድ ጥናት አጥንቶ ነበር። ለዚህ ማሳያ ትሆን እሱ ልጥቀሰው እና ከ3 ዓመት በፊት መጥቶ አጥንቶ አጥንቶ የስራ አጥነትን sociologist ነው። ከሄደ በኋላ ተመልሶ ከ3 ዓመት ወደ ጅማ ሲመጣ እዚያ ዛፍ ስር ቁጭ ብለው ጫት የሚቅሙ የነበሩ ተማሪዎችን ያገኛቸዋል። እንዴ ስራ አጥነት ይህን ያህል extended ለተራዘመ ጊዜ ሀፍረት አይሆንም ብሎ ይጠይቃቸዋል። እንደ ኢትዮጵያዊ እዚህ ኢትዮጵያ ውስጥ እንግዲህ shameless የሚለውን እንድትዝልኝ ነው። እንዲህ ሀፍረት አይደለም እንዴ? ባለፈው አመት ባለፈው 3 አመት ካገኘሁባችሁ ዛፍ ውስጥ አንድ አይነት ጫት ስራ የላችሁም። ስለዚህ ለዚህ ያህል ማህበረሰቡስ ሀፍረት አይሰማችሁም ወይ? ለ3 ዓመት ያህል ያለ ስራ መቀመጥ ይቻላል ወይ? ማህበረሰቡ ይህንን tolerate ያደርገዋል ይሸከመዋል ሲላቸው በጣም ሳቁብኝ ነው ያለ። አንድ ችግር ወደ ማህበረሰቡ ሲጋባና የብዙ ሰው ችግር ሲሆን ሀፍረት መሆኑ ቀርቶ ማዘኛ ነው የሚሆን። አንተ ነህ የተሳሳትክ ነው ያሉት። የመፍትሄ ሀሳቦች ልማት ነው ብዬ ነው የምወስድ። ልማት ለምሳሌ ወደ አማራ ክልል ስንሄድ ምንድን ነው ማልማት ያለብን ስንል አንደኛ የተፋሰስ ልማት ግብርና ላይ መሰራት አለበት። ምክንያቱም ግብርና ብዙውን ወጣት ብዙውን ስራ አጥ ብሎም ምግብን ነው የመጀመሪያ እኔ በዚህ ሀገር ላይ ትልቁ ዋስትና ብዬ በአማራ ክልልም ቅድም ባነሳው ችግር ምክንያት ትልቁ ነገር ምግብ ማምረት ነው፣ በልቶ ማደር ነው። መጀመሪያ መኖር ነው። ያንን ለማምጣት ደግሞ ሁሉም ሰው ወደ ልማት መጠጋት ይችላል። የልማት እንትኖቻችን የት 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 ናቸው ብለን ስናይ ደግሞ አማራ ክልል በጣም resource ብዙ ያልተነካ የተፋሰስ የተፈጥሮ ሀብት የመሬት አለው። ይህንን አቀናጅቶ መሄድ እኔ እርግጠኛ ነኝ በትክክል ይህንን ሀብቶቻችን ለይተን እዚያ ላይ ልማት ካረግን በ5 በ10 ዓመት ውስጥ ከድህነት ብሎም ከራብ የምንወጣ ይመስለኛል። እና ትምህርት ላይ መሰራት አለበት። ቅድም ትልቁ ነገር ምሁሩ እንዳሉት ሰው መሆን ነው። እኛ ጋር አሁን ዞሮ ዞሮ ስታየው የኢትዮጵያን ችግር ስታየው ምንድነው የኔ የሚታየኝ ሰዎች ሰው አለመሆን ነው። ሰዎች ሰው አለመሆን ነው። እንግዲህ ሰውን ደግሞ ትምህርት ነው የሚቀርጸው። እዚያ ላይ ምሁራን ተረባርበን ሰዎችን ሰው በተለይ ወጣቶችን ታዳጊዎች ላይ ሰው አድርገን ካለርን ይችን ሀገር የማስቀጠል ተስፋ እንዳልኩህ እነዚህ በሀገር ኢትዮጵያ ጥላቻ ላይ የሰከሩ ሰዎች የበሉት ቀብድ እስካለ ድረስ ያንን መመለስ የምንችለው ወደ እነሱ የሚሄዱትን ሰዎች ምንጩን በማድረቅ በማስተማር በማንቃት ነው። እና ልማት ስለ ብዙ አይነት ሊሆን ይችላል። በዚህ ፕሮግራም ላንሸፍነው እንችላለን። ሁለተኛ ከዚህ ጋር አይቶ የሚታየው የ resource የምናመርተው ምርትና ወደዚህ ወደ ምርቱን ተቋዳሽ ነው ማህበረሰብ ስታይ ቁጥሩ ተመጣጣኝ አይደለም። አሁን የህዝብ ቁጥር እንዳላስፈላጊ ሆኖ ፖለቲካ ሆነ። ስለዚህ እኔ የምመክረው የፖለቲካ ሰዎች አንደኛ የህዝብ ብዛት የሚመጠንበትን፣ ሁለተኛ ያለው resource ተፈልጎ priority ተሰጥቶ እዚያ ላይ ከፍተኛ ልማት በመስራት ችግሩ የሚቀረፍ ይመስለኛል። ሌላው እዚህ ላይ ማንሳት ያለብኝ ይህ ትርክት ነው። በጣም ነው የሚገርም። ይህ ትርክት ምንድን ነው? በ21ኛው ክፍለ ዘመን አንድ ሀገር አንድ ሃይማኖት ይላሉ፣ አህዳዊ መንግስት ይላሉ። እውነቴን ነው የምላችሁ፣ ከዚህ የበለጠ ስድብ ምን አለ? እኔ እንደዚህ አንድ ሀገር አንድ ሃይማኖት ወይም አህዳዊ መንግስት የሚል አማራ ካለ እኔ ከዚህ በላይ አማራን መስደብ ምንድን ነው? በዚህ ዘመን ባለንበት ዘመን ውስጥ አማራውን እንደዚህ አድርጎ label ማድረግ ማለት ምን ማለት ነው? እዚህ ላይ ነው ጥያቄ። እና እኛ ይህንን አጀንዳ እየወረወሩልን ይህንን አጀንዳ ተከትለን እኛ ስንጮጮህ እንችላለን እንጂ እኔ መወራረድ እችላለሁ። እንዲሁ በዚህ ዘመን ከአማራው elite ም ከሆነ ከአማራው ማህበረሰብ ዛሬ ኢትዮጵያ ዲሞክራሲ መቻቻል ያስፈልጋታል እንጂ አሁን ባለው የፌዴራል ስርዓት አያስፈልጋትም፣ ወደ አህዳዊ መንግስት እንመለስ ወይም ይሄ የሚል ትርክት ይሄ ሊበላኛ የፈለገን አሞራ ሲዞረኝ አውቀዋለሁ እንደተባለ ሌላ ትርክት ፈጥረው ማህበረሰቡን በማስጠላት ብሎም ሌላ የጥፋት አጀንዳ ዘው ለመምጣት እንጂ እኔ ከዚያ ማህበረሰብ ውስጥ ያንን የሚሉት አንድ ጥያቄ ይረሳሉ። እዚህ ላይ መጠየቅ ያለባቸው ያንን የሚጠሉትን ወይም የሚጠሉትን ይመጣብሃል ብለው የሚያስቡትን ማህበረሰብ በመጣል ውስጥ የነሱ contribution ምን ያህል ነበር? የአማራውስ contribution ምን ያህል ነበር? ይህን ጥያቄ መልስ ሲያገኙ ለሚሉት ነገር ምን ያህል አሳፋሪ እንደሆነ የሚያገኙት ይመስለኛል።
እሺ፣ አመሰግናለሁ ዶክተር ይርጋ።
ሀገራችን በተለይና ደግሞ ክልሉ አማራ ክልል ማለት ነው እንደ ህዝብ ካሉበት ፈተና ምን የመፍትሄ ሀሳብ ታቀርባላችሁ ነው የሚለው። አንደኛ ለመንግስት እንደ መንግስት እኔ ለውጥ የሚባለውን ነገር ስለማላምንበት የስርዓት ለውጥ መኖር አለበት ብዬ አምናለሁ። የስርዓት ለውጥ ስል እንግዲህ እስካሁን ባለው ይሄ ማኪያቬላዊ አስተሳሰብ ነው ወይም አሰራር ነው ወይም የፖለቲካ አመለካከት ነው እየተተገበረ ያለው በተለይ እንደኛ ሀገርም በአብዛኛው የአፍሪካ ሀገርም ማለት ነው። ከፖለቲካ ልሂቁ ወደ ህዝቡ ነው ፖሊሲዎቹም ሁሉም ነገር ወሳኙም የፖለቲካ ስልጣንና ምሁራ I mean የፖለቲካ ልሂቃኑ ናቸው። አሁን ግን ይሄ መገልበጥ አለበት። ከህዝቡ ወደ ፖለቲካ ልሂቃኑ ፖሊሲዎች ታሳቢ ተደርገው መቀረጽ መቻል አለባቸው ማለት ነው። እንግዲህ አቶ ታዬ ይመስሉኛል በመጽሐፍ ሽፋናቸው ላይ ያልተማሩ ምሁራን ሰርተው ያቆዩትን ሀገር የተማሩ መሃይማን ለማፍረስ የማይፈነቅሉት ድንጋይ የለም ይላሉ። ይሄ ለምን ሆነ ብለን ካል፣ እሳቸው ይሄን አስተሳሰብ ለምን አሉ ካል፣ እንግዲህ የተማሩ የምንላቸው በእኛ ሀገር ያው ዶክተር ቅድም quotation mark እንዳስገባው ሆኖ ከላይ ሆነው ሁሉን ነገር ጨርሰው ነው ወደ ህዝብ የሚያመጡት። ህዝብ ሁሌም ተመሪ ነው እየሆነ ያለው ማለት ነው። ይሄ ነገር ተቀይሮ ህዝብን ያሳተፈ የፖለቲካ ስርዓት ከታች ወደ ላይ ከህዝብ ወደ ፖለቲካ ልሂቃኑ መምጣት አለበት ማለት ነው። እንደ አጋጣሚ ሆኖ ኢንጂነር ይልቃል ያው ፖለቲከኛ ስለሆኑ ከኔ የበለጠ ያብራሩታል ብዬ ስለማስብ ነው። ሌላው ወደ አማራ ክልል ልምጣና እንግዲህ ወደድንም ጠላንም አመንም አላመንም አማራ ጠል የሆነ የፖለቲካ ስርዓት ተዘርግቶ ላለፉት 50 እና በተለይ ደግሞ ለ20 ምናምን ዓመታት ሲተገብርብን ኑሯል። ስለዚህ አማራ ችግር ውስጥ ነው ካል ችግሩን እንዴት ይፍታው የሚለውን ነገር አጥብቀን መከራከር ወይም መወያየት ያለብን ይመስለኛል። በእኔ ግምት አማራ እንደ ህዝብ ሁለት አማራጮች ያሉት ብዬ አስባለሁ። አንደኛው ችግር ውስጥ ነው፣ ተበድያለሁ፣ ብዙ በደል ደርሶብኛል ካለ ሁለት ነገሮችን ማድረግ አለበት ወይም አማራጮች አሉት። አንደኛው ከዚህ ችግር ለመውጣት የራሴን ሀገር መገንባት፣ ሌላው ከኔ የሰራኋት ሀገር ይህች ሀገር ስትገነባ የኔም ድርሻ ጉልህ ነበርና ከሌሎች ኢትዮጵያዊ ጋር አብሬ መኖር እችላለሁ። ስለዚህ plan A እና plan B ያለው ማለት ነው። አንደኛው የራሱን ሀገር መገንባት ነው። ሁለተኛው ደግሞ ከሌሎች ኢትዮጵያዊ ጋር አብሮ መኖር ነው። ሲከፋን፣ ስንበደል፣ በደሉ ሲበዛ ወይም ደግሞ ያለው መንግስት መፍትሄ አይሰጠንም ብሎ ሲያስብ የራሴን ሀገር ላቋቋም የሚሉ ኃይሎች አሉ፣ ድርጅቶችም አሉ፣ መብታቸው ነው ሊሉ ይችላሉ። በሌላ በኩል ደግሞ አይ የለም፣ ምንም ችግር ቢመጣ ችግሩ ቀላል ነው፣ ጊዜያዊ ነው፣ ይፈታል፣ ለመፍትሄውም አብረን ነው የምንታገል፣ ኢትዮጵያውያኖች ናቸው፣ እኛም ኢትዮጵያዊ ነን፣ ስለዚህ ታላቋን ኢትዮጵያ እንገነባለን፣ በኢትዮጵያነታችን እንቀጥላለን የሚሉም የአማራ ሊቃኖችም ህዝቡም አለ። ስለዚህ አንዱን መፍትሄ መውሰድ አለብን ማለት ነው። እንደኔ ይቺ ሀገር ስትገነባ በየትኛውም የሀገሪቱ ክፍል የአማራ ደምና አጥንት የሌለበት ቦታ ስለሌለ በኢትዮጵያዊነታችን አምነን ኢትዮጵያን ማስቀጠል መቻል አለብን ማለት ነው፣ ከሌሎች ወንድም እህቶቻችን ጋር ሆነን። ይሄን ለማድረግ ምን ማድረግ አለብን? አንደኛ በአማራነት መደራጀት ነው። ሁላችንም አማራ ነን ብለን በአማራነታችንን ተደራጅተን ከሌሎች ኢትዮጵያዊ ፖለቲካዊም ይሁን ማህበራዊም ይሁን የትኛውም ተጠቃሚነት እኩል የምንጠቀምበትን ጠንካራ አማራዊ አስተሳሰብ ይዘን በአማራነት መደራጀት አለብን። ሁለተኛው የአማራ ስነ ልቦና በትክክል መገንባት አለበት። በአማራ ጠል አስተሳሰብ ትምክተኛ ናችሁ፣ ነፍጠኛ ናችሁ። ነፍጠኛ ነን ስንባል አዎ የአማራ ነፍጥ ነው ይችን ሀገር እስከ ዛሬ ያቆያት የሚል መልስ ልንመልስ ይገባል። ነፍጣችን ይችን ሀገር እስከዛ ድረስ እንዳቆያት በማያሻማ መልኩ ልናስረዳ ይገባል። ልንሸማቀቅበት ሳይሆን ልናፍርበት ወይም ደግሞ አንገታችንን ልንደፋበት ሳይሆን አንገታችንን ቀና አለ ሌሎችም ብሔረሰቦች ቢሆን አንገታቸውን ቀና አድርገው እንዲሄዱ ከባርነት ነጻ ያወጣ ነፍጣችን መሆኑን አውቆ የአማራ ስነ ልቦና ተጎድቶ የቆየውን ስነ ልቦና መገንባት መቻል አለብን ማለት ሁሉም ሰው አማራ ነኝ እንዲል ማድረግ አለበት። ከዚህ ጋር ጠንካራ አማራዊ የሆነ አንድ ድርጅት መቋቋም አለበት፣ መኖር አለበት። ብዙ ድርጅቶች አሉ። እርግጥ አላማቸው አንድ ነው፣ ግባቸው አንድ ነው። የህልውና ትግል ላይ ነን ይባላል። ይህን የህልውና ትግል ጥያቄያችን አንድ ከሆነ በአንድነት ቅድም እንደተባለው በአንድነት ተሰባስበን አንድ ጠንካራ አማራዊ ድርጅት አቋቁመን መቼም ቢሆን okay በህዝቡ ሊመራ የሚችል አማራ ብሔርተኝነትን ለአንድ ድርጅት ሲሰጡ እናያለን። ለምን? የአማራ ብሔርተኝነት ለሆነ ድርጅት አይደለም፣ ለአማራ ህዝብ ነው። ከዛ የሚወጡ ከህዝቡ የሚወጡ ፖለቲከኞች፣ ልሂቃን፣ ምሁራን ሊመሩት ይችላሉ። ችግር ላይኖረው ይችላል እሱ። ነገር ግን አንድ ጠንካራ አማራዊ የሆነ ብሔራዊ ድርጅት ማቋቋም ያስፈልጋል። ይሄን ማድረግ ስንችል ችግሮቻችን በተለይ አማራ ላይ እየተከሰተ ያለውን ችግር በተወሰነ ደረጃ ልናቃልልም ልንፈታውም እንችላለን። ሌላው ግን ወጣቱም ይሁን ማህበረሰቡም ይሁን ኢኮኖሚያዊ በሆኑ ጉዳዮች ላይ ጊዜውን ማጥፋት መቻል አለበት። ለኢኮኖሚ ለውጥ ለኢኮኖሚ ከፖለቲካው ባልተናነሰ መልኩ ኢኮኖሚ ላይ በተለይ ወጣቱ መሳተፍ መቻል አለበት። የአማራ ብሔርተኝነት የተወሰኑ ፍንጮች እና እንትኖችን ይዞልን መጥቷል። ጥሩ አጋጣሚዎችን ማለት ነው። ስለዚህ በምሳሌነት እንጥቀስ ከተባለ አንዳንድ ድርጅቶች እየመጡ ነው፣ አማራን ወክለው በአማራነት እየተሳተፉ ነው። አንዳንድ ሚዲያዎች እየተገቡ ነው። በቅርብም አንዳንድ የኢኮኖሚ ተቋማት ይገነባሉ። ስለዚህ ኢኮኖሚያችንን በተለይ ወጣቱ ከፖለቲካ ከፌስቡክ ወጥቶ ኢኮኖሚያዊ በሆኑ መስመሮች ላይ መሳተፍ መቻል አለበት። አመሰግናለሁ።
ተመልካቾቻችን፣ በክፍል ሁለት እንግዲህ የመፍትሄ ሀሳቦችን እያነሳን ውይይቶችን ስናደርግ ነበር። በቀጣይ ደግሞ በክፍል 3 የመፍትሄ ሀሳቦቹን ወስዶ ከማን ምን ይጠበቃል የሚሉትን ሀሳቦች እናነሳለን።